ቤተ ክርስቲያን ጠዋት ጠዋት ከነጋ ሰው ከእግዚአብሔር ጋር ሳይነጋገር ከሰው ጋር መነጋገር የለበትም። መጀመሪያ ከእግዚአብሔር ጋር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? ቸሩ መድኃኔ ዓለም አምላካችን ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል እመብርሃን፣ ቅዱስ መስቀል፣ ቅድስት ቤተ ክርስቲያን ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ቀጣዩ ክፍል የሚሆነው የሳምንቱን ወደኋላ የሳምንቱን ወደፊት ቅዱሳንን ስማቸውን ማዘከር ነው። ሰዓት ለመጠቀም በሰባቱ ቀናት የተከበሩ ቅዱሳንን አንድ ቅዱስ አንድ ታሪክ ከማስታወሻ ጋር ዛሬ ሳምንት በሁለት ነው ተገናኝተን የነበረ፣ በሶስት ደገኛ ሊቅ ቅዱስ ቄርሎስ ነው። ቅዱስ ቄርሎስ በቤተ ክርስቲያን ለሱ ብቻ የተሰጠች ስም አለች። ለምሳሌ አፈወርቅ የሚባል ስንት ሰው ነው ያለ? ንገሩኝ እንጂ። በየመንገዱ አፈወርቅ የሚባለውን ጎረምሳ ማለት አይደለም። በማዕረግ ደረጃ ለምሳሌ ልሳነ እፍረት የሚባል ስንት ነው ያለው በቤተ ክርስቲያን? አንድ። እሱም ማን ነው? ቅዱስ ጳውሎስ ነው። ከዚያ ውጭ በዚህ ስም የሚጠራ ሰው ቅዱሳን ስለማክበር አንዳንድ ቅዱሳንን ሊሉ ይችላሉ። ለባሴ ስጋ፣ ስጋን የለበሰ፣ ገባሬ ንስሐ፣ በዚህ ዓለም እያለ በአጸደ ስጋ እያለ በዚህ ስም የሚጠራ ሁሉ የተረገመ ነው። አፈወርቅ በሉኝ ዝም ብሎ በቤተሰብ ደረጃ ዝም ብሎ እዚህ የመጠሪያ ስም አለ አይደል? ዝም ብሎ ስመ ተጸውዖ አፈወርቅ ቢባል ችግር የለውም፣ አንነቅፈውም። እኔ አሁን ዮርዳኖስ ነው አይደል ስሜ? ስሙ በፍርድ ይገባኛል አይገባኝም? ለስሙ የሚገባ ሰው አለ ያለ? የእናንተንም ስም አስቡት። አሁን ዲበ ኩሉ ሲባል ደግሞ ወደ ተውኩት ነገር መጣ። ኩሉ እነማን ናቸው? ከኛ ከኛ ከሆነ ሀቅ ነው። ግን እንዴት ያው ምን ይባላል? ተምኔት ይመስለኛል። ይሄን ያወጡት መቼም የቤተሰብ ስም አይመስልም። ብዙ ጊዜ መምህራን የሚሰጡት ስም ነው። ከሁሉ በላይ ያርክ ብሎ እንደመመረቅ ይመስለኛል። እንደዚያ ነው ማለት። የሌሎቻችንም ስም ቢታይ እኔ አሁን ዮርዳኖስ ቢባል ስሜና እኔ ወዴት ተገናኝተን እንኳን የክርስትና ስሜ ስመ ገብርናት ነው አይደል? ክርስትና ስማችን ገብረ መድኅን ይላል። የመድኃኔዓለም ምን ማለት ነው? አገልጋይ። የመድኃኔዓለም አገልጋይ የሚባሉ ቅዱሳን ብቻ ናቸው። ደህና ዋላችሁ። አንድ ሰው የመድኃኔዓለም አገልጋይ ለመባል ከበቃ ዞሮ ዞሮ ከቅድስና ደረጃ ደርሷል ማለት ነው። አገልጋይ ወንድም እህቶቻችን ይባላል። ሞራላችሁን ለመጠበቅ ነው። አገልጋይ እኮ ከፍተኛ ማዕረግ ነው። እና አንዳንድ ስሞች አይሰጡም፣ ለሌላ አይሰጡም። ለምሳሌ ልሳነ እፍረት የሚለው ስለማድነቅ እነ አባ ጊዮርጊስ ተጠርተውበታል። ግን ቋሚ የማዕረግ ስም አይደለም። ቋሚ የማዕረግ ስምነቱ ለማን ነው? ለቅዱስ ጳውሎስ ነው። አምደ ሃይማኖት መባል አንዳንዶቹ ተጠርተውበታል። ግን የአድናቆት ስም እንጂ ቋሚ መጠሪያ ስሙ የማን ብቻ ነው? የቅዱስ ቄርሎስ ነው። አፈወርቅ የማን ብቻ መጠሪያ ነው? የቅዱስ ዮሐንስ ነው። በቃ እሱን ማወቅ አለብን። ነባቤ መለኮት የተባለ ከሊቃውንት በሙሉ ተመርጦ ቅዱስ ጎርጎርዮስ ነው አይደል? ከሐዋርያት ተመርጦ ዮሐንስ ወልደ ነጎድጓድ ነው ነባቤ መለኮት የተባለ። ቅዱስ ቄርሎስን በአንዳንድ ነገሮች እናስታውሰው። በዘመኑ ንስጥሮስ የሚባል ክፉ ሰው ተነስቶ፣ ልብ በሉ፣ ንስጥሮስ ተራ ሰው እንዳይመስላችሁ። የአንድ ደብር አስተዳዳሪ አይደለም። የአንድ ጉባኤ መምህር አይደለም። የአንድ ሀገረ ስብከት ጳጳስ አይደለም። ዓለምን ትገዛ የነበረችው የታላቋ ሮም፣ የምስራቁ ሮም የታላቋ ቁስጥንጥንያ ፓትርያርክ ነው፣ ሊቀ ጳጳሳት ነው። ሃይማኖቱን የለወጠ የካዲ ማለት ነው። ከዚህ ሰው ጋር መዋጋት ቀላል ይመስላችኋል? በሁለት ምክንያት ከባድ ነው። አንደኛ ጠቅላላ የአስተዳደር መዋቅሩ በማን እጅ ነው? በሱ እጅ ነው። በዚህ ምክንያት በመዋቅር ውስጥ እሱ የሚመስሉ ሰዎችን በሙሉ ሰግስጎ አስገብቷቸዋል። እሱ ብቻ ሳይሆን ቤተ መንግስቱም የእሱ ነበረ። የሚገርማቸው ነገር ምንፍቅናውን ስለማያውቁ በወቅቱ የነበረው ጻድቁ ንጉሥ ታናሹ ቴዎዶሲዮስ ከሱ ጎን ነው የነበረ። ምንም ነገሩን አያውቅማ፣ መናፍቅ ይሁን አይሁን። ቅዱስ ቄርሎስ ሲነግረው ነው በኋላ የለም ሺ ጊዜ በወድም አከብረ የአምላክ እናትን ላቲ ስብሐት የአምላክ እናት አይደለችም ብለህ፣ ክርስቶስን ሁለት አካል ሁለት ባህሪ ብለህ እንዴት ብለህ ነው አንተ የኔ ወዳጅ ምትል? በለ ተከራከሩ፣ ከተረታ የእጅህን ታገኛለህ፣ ከረታህም በክብር ትኖራለህ አለው። ቅዱስ ቄርሎስ መጣ።
200 ቅዱሳን ጳጳሳት ሄዱ። ቅዱስ ቄርሎስ ወደ ጉባኤ ሲሄድ፣ ልብ በሉ፣ ቄርሎስ ቅዱስ ነው። እንዴት ዋላችሁ? ቄርሎስ በሉ ቅዱስ ነው። ያ ማለት እግዚአብሔር ከእርሱ ጋር ስለሆነ ድል ማድረግ ይችላል፣ እንደ ትምህርቱ ርዕስ እንደ ኔታ። ነገር ግን ይሄ ሰው እኔ ቅዱስ ነኝ፣ እኔ ሊቅ ነኝ። የቅዱስ ቄርሎስ ሊቅነት እኮ ሲባል ታውቃላችሁ፣ ሁለት ነው መገለጫ ያለው አባቶቻችን። አንደኛ ቅዱስ መጽሐፍ ምንም ሆነ ትርጓሜውን አንድ ጊዜ በዓይኑ ከተመለከተው አይምሮ ላይ ሄዶ ይጻፍለታል። አለቀ በቃ። ሁለተኛ የሊቅነት መገለጫው ትርጓሜ ሲተረጉም ተጨንቆ መጽሐፍ አገላብጦ አይደለም፣ እግዚአብሔር ሲለምነው ያመጣለታል፣ ይተረጉማል። ጉባኤ እንደተዘጋጀ ሲያውቅ ያደረገው ነገር እኔ የምመካ በምንም አይደለም ብሎ ገዳም ወርዶ ወደ ላይኛው ግብፅ ወርዶ ታላቁ አባ ሲኖዳን ወደ ንጥሪያ ገዳም ወደ ገዳም አስቄጥስ ደብረ ሲያት ሄዶ ቅዱሳን አባቶችን እኩሎቹን ኑ አብራችሁኝ ሂዱ ባካችሁ፣ ቅዱሳን ገዳማውያን ኑ አብራችሁኝ ሂዱ፣ ከጉባኤው ጸልዩልኝ፣ የዚያ ሄዳችሁ ጸላይ ሰናያት ስለሚበረታ ጸልዩልኝ፣ የማትችሉ ከዚሁ ናችሁ ለምኑ። ቤተ ክርስቲያን ፈተና መጥቶባታል። በፓትርያርክ በሊቀ ጵጵስና ደረጃ ያለ ሰው ላቲ ስብሐት እመቤታችን ክዷል፣ ክርስቶስን ክዷል። ስለዚህ ጸልዩልኝ አለ። ከወሰዳቸው ቅዱሳን መካከል አንደኛው አባ ሲኖዳ ነው። ጉባኤ ተደረገ፣ ክርክር ተደረገ፣ ረታው። ጉባኤ የተሰበሰቡ ብዙ ናቸው። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እመቤታችን ሕስወኬ ትሰመይ ወላዲተ ሰብእ አላ ወላዲተ እግዚአብሔር ያሉ 200 ቅዱሳን ናቸው። የዚህን ተገላባጭ ያሉ ደግሞ ንስጥሮስና ተከታዮቹ ናቸው። ሕስወኬ ትሰመይ ወላዲተ ሰብእ አላ ወላዲተ አምላክ ማለት እመቤታችን የሰው እናት ልትባል አይገባም። ይልቁን የማን እናት ናት? የአምላክ እናት ናት። ይሄ ነው የኛ ትምህርት። ዛሬ ዓለም ሁሉ የሚያዳምጣቸው እኛ በአውስትራሊያ ያሉት የዛሬ ስንት ዓመት ተዋት ታዳምጧቸው ያልኳቸው ጳጳስ አሉ አይደለም? የንስጥሮሳውያን church የምስራቆች ይባላል። ምስራቅ ሲባል ሁሉ ምስራቅ እኛ ጋር አንድ አይነት ይመስለዋል። መጀመሪያ ምስራቅ ኦርቶዶክሶች ከኛ ጋር አንድ አይደሉም እንድታውቁት። ከኛ ጋር የሚመሳሰሉ የኤርትራ፣ የግብፅ፣ የሶሪያ፣ የህንድ ማላንካራ እና የአርመን እነዚህ ናቸው እንጂ ሌላው በሙሉ ምስራቅ ኦርቶዶክስ የሚባለው ከኛ ጋር አይነጋኝ። ደግሞ ምስራቅ ኦርቶዶክሶቹ ሶስት ክፍልፋይ ነው ያላቸው። ከነዚህ በጣም የከፋው እነሱ Church of Saint Nestorius ይሏታል። የንስጥሮስ የቅዱስ ይሉታል። የሚገርማችሁ ነገር የቅዱስ ንስጥሮስ ቤተክርስቲያን ይሉታል። ያን አረመኔ ማለት ነው። ያን ክፉ ያን ውሻ ንስጥሮስን ቅዱስ ብሎ እስከ መጥራት የሚደርሱ ሰው ናቸው አይደለ? ነገር ግን አንድ ነገራቸው ይስባል። ሰውየው ትልቅ የለ ትንሽ የለ፣ የሮሙ pope ነው፣ የአሜሪካ ፕሬዚዳንት ነው፣ የአውስትራሊያ ጠቅላይ ሚኒስትር የሚቀራቸው የለም። ሁሉንም ሲዋጓቸው ነው የሚሉ እና እኒህ ሰውዬ ዘወትር አንድ ምኞት አለ። አይ መናፍቅ ባልሆኑ እሳቸውን የመሰለ ጳጳስ በዚህ ዓለም አይገኝም ነበር። አንዳንዶቻችሁ ታውቋቸው ያለ ይሄ ማር ማኑኤል የሚባሉት ማለት ናቸው። ችግሩ ግን ምንድን ነው? ንስጥሮሳዊ ናቸው። እንዴት ብሎ ዋናውን መሰረት ከለቀቁ፣ በነገራችን ላይ የቤት መሰረቱ ከተነቀለ በኋላ 9 ፎቅ ብትሰራበት ምን ያደርጋል? ዋናው መሰረታቸው ተነቅሏል ሰውየው እንጂ ተግሳጻቸው ያስገርማል፣ ያስገርማል። ባለፈው ብዙ ሰው ያወቃቸው አንድ አክራሪ ሙስሊም ገብቶ በጩቤ አይናቸውን መታቸው አይደል? ቀጥታ ስርጭት እየተሰራጨ። አዎ፣ ምንም እንኳ በትክክለኛው እምነት ባይኖሩም የሚናገሩት ነገር ያበሳጫል። እንዴት ዋላችሁ? እና ቅዱስ ቄርሎስ ከዚያ ሄደ፣ ድል አደረገ ንስጥሮስን። ከዚያ ንጉሱ ጠራውና ንስጥሮስ ተረትተሃልና የአምላክ እናት ናት በል አለው። አልልም አለ። በል እኔ ከማስተዳድረው ሀገር እንዳላይ ውጣልኝ አለው። ብዙ ጊዜ የቄርሎስ ይሄ ነገር በጉባኤ ቤት ይተረክ ይሆን? ቅዱስ ቄርሎስ ከጉባኤ ከተመለሰ በኋላ አንድ ነገር አደረገ። እሱ ምንድን ነው? በእኔ ሀገረ ስብከት የሚኖር ወላዲተ አምላክ የማይል፣ ክርስቶስን አንድ አካል አንድ ባሕርይ የማይል ሁሉ ይውጣልኝ ከሀገረ ስብከት ይብላሉ፣ ይውጣልኛል። እና አገረ ገዢው መናፍቅ ነበር። በአጋጣሚ በእስክንድር ላይ ተሾመ። ጉሮሮ ለጉሮሮ ተናንቀዋል። ይውጣልኛል። ታዲያ በዚህ ዘመን ቢሆን ይባላል compromise ማድረግ ቢቻላችሁስ ምን ይላል? የኛ ዘመን ሰው ለክፋቱ ብዙ ጥቅስ አያጣም። ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ይላል። የሚረሳው ቢቻላችሁስ ያለችው የማይቻለን መቼ ነው?
ሃይማኖት ሲነካ አይቻልም፣ በሰላም ነው። ለምን? ቅዱስ ዮሐንስ እኮ ወባሕይ ጥቀ ኢትበልዎሙ ብሏል እኮ። እንዴ እውነተኛውን ትምህርት ወላዲተ አምላክን የማያከብሩ፣ መድኃኒታችንን የማያከብሩ፣ ቅዱሳንን የማያከብሩ እኮ ሰላም አትበሉ ብሎናል። ሰላም ማለት ግዴታ አለብን እንዴ? እንኳን የማያምነውን እናንተን እንዲያው ስለ ሃይማኖቴ የክርስቶስ ፍቅር የመድኃኔዓለም ያስገድደኛል እንጂ ሌላ ምን ያስገድደኛል? እናንተን ሰላም ለማለት እንዴት ዋላችሁ? ያስገድደኝ ነገር አለ? ካልፈለኩስ ሰላም አትበሉ የሚባልበት ጊዜ እኮ አለ። አማኙን ራሱ አይደል? እንዴት በሉ በሉ እንጂ እንደዚህ ነው የምንገዛው ሰው። አሁን ዘመን እውነትም ባሪያ አድርጓቸዋል ወይ ባሪያ! አረ ወጥቶ በሐሜት ሲቀረድዱኝ ነው የሚሆኑ። አይ እዚችማ በሉ ሲባሉ አዎ ይላል። እንዴት በሉ እንዴት ማለት ጥሩ የጨዋ ልጅ እላቸዋለሁ። እኔ ደግሞ በአባቶቻችን አነጋገር እንዴት ባላችሁ እንግዲህ አሁን የመርሳት በሽታቸውን ለማምጣት ነው። እንዴት ያልኩበት ምክንያት ምንድን ነው? በብሉይ ኪዳን አንዲት ሱናማዊት ሴት ነበረች አይደለም? ነቢዩ ቅዱስ ኤልሳዕን የምታከብር በሁለተኛ ነገሥት ላይ ታሪኳ የምታገኙ ያቺ ሱናማዊት ሴት ለነቢዩ ቅዱስ ኤልሳዕ ቤት ሰራችለት። ለእግዚአብሔር ሰው ለእግዚአብሔር ነቢይ ቤት ሰራችለት፣ አልጋ አስገባችለት፣ መመገቢያ አስቀመጠችለት፣ ማንበቢያ ጠረጴዛ አስቀመጠችለት፣ መቅረዝ አደረገችለት። ይህን ስላደረገች ከእግዚአብሔር አማልዶ ልጅ አሰጣት። ያ ልጅ ግን ጥቂት አድጎ ሞተባት። እንደ ሞተባት ሂዳ ስትነግረው ረዱን ግያዝን ጠራውና በትሩን ሰጠው። ይህንን በትር ይዘህ ሂደህ በሕፃኑ ላይ አኑረው፣ በጎዳና ሰው ብታገኝ ደህና አደርክ ቢልህ አትመልስለት፣ አንተም ደህና አደርክ አትበለው ብሎታል። ግያዝ ግን አፉ አያርፍም፣ እየቀባጠረ ሂዶ ያን በትር ቢጥለው አልተነሳም። ያንን ሁልጊዜ እንተርክላቸዋለን። አሁን ግን ታዲያ ወደ አዲስ ኪዳን ሰው ሰውን ሰላም የማይልበት ጊዜ መቼ ነው ካላችሁ ብዙዎቻችሁ ሰሙነ ሕማማት ነው። ሰሙነ ሕማማት እኮ መሳሳሙ ነው እንጂ ደህና አደርክ ደህና ዋል መባባሉ እግዚአብሔር ይመስገን ሁሉ ይቀራል እንዴ? እዚያ ሳምንት ደግሞ ሐሙስ ነው እኮ የታዘዘ። ዋናው ግን አባቶቻችን የፍትሐ ነገሥት መምህራን በአንቀጸ ጸሎት ከዳዊት መዝሙር ከቅዱስ ዳዊት መዝሙር በማለዳ መዝሙር 62 በምሽት 140 እግዚኦ ጸራኅኩ ኀቤከ በማለዳ አምላኪየ አምላኪየ እገይስ ኀቤከ። መምህራችን ምን አሉን? መጽሐፍ ያንን አለ ሐተታ ልንገርህ አሉኝ። ጠዋት ስትሄድ ወደ ቤተክርስቲያን አምላኪየ አምላኪየ እገይስ ኀቤከ እያልክ ስትሄድ በጎዳና ሰው ቢያገኝህ አትነጋገረው፣ ደህና አደርክ ቢልህ እንኳን አትመልስለት። ምን ነው ደህና አደርክ ሲለኝ እግዚአብሔር ይመስገን ብለው ከእሱ የሚበልጠውን ይዘሃል። አምላኬ አምላኬ እገይስ ኀቤከ። ይችን ስርዓት የሚጠነቅቁ አንድ ሰው አሉ። አሁን አብየ እግዚአብሔር ሽማግሌ አባት ሰማ ታውቋቸው ከሆነ ይችን ስርዓት ይጠነቅቃሉ። ቤተ ክርስቲያን ጠዋት ጠዋት ከነጋ ሰው ከእግዚአብሔር ጋር ሳይነጋገር ከሰው ጋር መነጋገር የለበትም። መጀመሪያ ከእግዚአብሔር ጋር እንደዚያም አለ። ያ ማለት ግን ሰላምታ አትለዋወጡ ለማለት አይደለም። እግዚአብሔር ይመስገን ለማለትማ የጊዜ ውሳኔ የለውም። ነገር ግን እሱም አለ ለማለት ነው። ወደ ጉዳያችን እንምጣ። አባረረው። ቅዱስ ቄርሎስ ከሄደበት ቦታ ተከትሎ ንስጥሮስን እኔ ላጥፋ ይባላል አይደል? በእኛ አማርኛ ደህና ዋላችሁ። ሰዎቹ መልካም መስለው ከሚያጠፉ እኔ አላጠፋህም፣ የኔ ንግግር የኔ ምክር አያጠፋህም። የሚያጠፋህ ከሆነ ግን በእኔ በወንድም ምክር ብትጠፋ ይሻላል፣ እኔ ላጥፋ ማለት ነው። እሱ ግን እኔ ልምከር፣ አትጎዳበትም፣ ሲሆን ትጠቀምበታለህ። ወላዲተ አምላክ ናት በል፣ የአምላክ እናት ናት በል፣ ታኦዶኮስ ናት በል አለ። ታኦዶኮስ ማለት ምን አለ ቅዱስ ቄርሎስ በሃይማኖተ አበው? ንሕነሰ ነአምን ከመ ቅድስት ድንግል ኮነት ታኦዶኮስ። ቅድስት ድንግል ማርያም እኛ ምን እንደሆነች እናምናለን አለ። ታኦዶኮስ እንደሆነች ዝብሂል ወላዲተ እግዚአብሔር ቃል፣ አካላዊ ቃል እግዚአብሔርን የወለደች ማለት ናት። በል አለው። ምን አለ መሰላችሁ? አትነዝንዘኝ፣ እምነቴ ተስማምቶኛል አለ። እንኪያስ ለእኔ ይልቁኑ ለአምላክ እናት ያልታዘዘ ምላስ ለአንተም አይታዘዝ፣ ከዚህ በኋላ ምላስን አትናገርበት አለው። ተዘልዝሎ ወጥቶ ደረቱ ላይ ወድቆ ነው የሞተ። ፍርድ ማለት እሱ ነው። ቅዱስ ቄርሎስ ከዚያ ተመልሶ ወደ 13 አዝማናትን ሲያስተምር ኑሮ በአጠቃላይ 32 ዓመት በጵጵስና ኑሮ አርፏል። የዚህ ቅዱስ መሰረቱ ታላቁ ሊቅ አጎቱ ቅዱስ ቴዎፍሎስ ነው። የሁለቱንም በረከት ያሳድርብን። ያን ቀን ሌላኛው ስለ ሃይማኖቱ የተሰደደ በጉባኤ ኤፌሶን አርጅቶ ስለነበረ የቅዱስ ቄርሎስ ጓደኛ ነበር። ግን በማርጀቱ ምክንያት በደብዳቤና በደቀ መዛሙርት የተሳተፈ ቅዱስ ሩፋኤል የወደው የነበረ ቅዱስ ክርስቲያኖስ ዓመታዊ ዕረፍት በዓሉ ነው። ያን ቀን ቅዱስ ሉቅያስ የሚባል በሀገረ ቀምስ የነበረ ኤጲስቆጶስ ዓመታዊ በዓሉ ነው። ከቅዱሳን ጻድቃን አባታችን አቡነ ሊባኖስ ዘመጣ፣ አባ ይስሪን ወይም ኢትዮጵያዊው ሲኖዳ የሚባሉት አቡነ ሊባኖስ ዘመጣ ልደታቸው ነበር የዛን ቀን። ቅዳሴ ቤታቸውም ሐምሌ 3 ቀን ነው። የመጨረሻ የዚያን ቀን ደገኛ የኢትዮጵያ ንጉሠ ነገሥት ቀዳማዊ ምኒልክ ወይም በትክክለኛ የንግስና ስሙ ዳዊት ይባላል። ሰሎሞን፣ ቅዱስ ሰሎሞን ከንግሥተ ሳባ ወልዶት፣ ነገር ግን እስከ 22 ዓመቱ በመልክ አላየውምና ሲመጣ ይሄስ አባቴን ዳዊትን ይመስላል ብሎ ስም ሲያወጣ ዳዊት አለው። ሰዎቹ ግን በተለያየ ስም ሌሎቹ ጠሩት። አባቱን ይመስላል ሲሉ ያወጡለት ስም አለ። የጠቢብ ልጅ ሲሉ ያወጡለት ስም አለ። እብነ መለክ፣ እብነ ሐኪም እያሉ የጠቢብ ልጅ የንጉሥ ልጅ እያሉ ሰይሞታል። እኛ ደግሞ ምኒልክ፣ እንዲያውም አንድ ሊቅ ምን አሉ? ስማኝ እንጂ አሉኝ፣ አባት ግዕዝ ልጅ አማርኛ ይስማማሃል ወይ አሉኝ። አብዛኛው ሰው እንደዛ ነው የሚላል። ይስማማኛል እንጂ ስላቸው ማስረጃ ምንድን ነው? አማርኛ እኮ እድሜው አይታወቅም። ልክ እንደ አንዳንድ ሰው በሜካፕ ተሸፍኖ ወይ ደግሞ አንዳንዱ በተፈጥሮ የማያረጅ ሰው አለ አይደል? በ60 ዓመቱ የ30 ዓመት የሚመስል ሰው አለ አይደል? እንደዛ ነው። እና አማርኛ እንደዛ ነው እኮ። እንዴት ስላቸው ለምሳሌ ምኒልክ ቀዳማዊ፣ ምኒልክ ግዕዝ አይደለም አይደል? አማርኛ ነው። እናት ምን ትልክ ነው አይደለም? ምን ትልክ ነው። እና በጠቢቡ ሰሎሞን ጊዜ ኢትዮጵያ ውስጥ አማርኛ ነበረ ማለት እኮ ነው። ምኒልክ ብለን ከጠራነው ምኒልክ አማርኛ ነው፣ ግዕዝ አይደለም። ጨርሶ። ደህና ዋላችሁ። እና ማን ይቀድም ማን ይቀድም አይታወቅም። መርምረው የቤት ስራ ሰጥቻለሁ አሉ። ኧረ አባቴ አገር ሊጠፋ መከራ ላይ ነን፣ ይህንን አልመረምርም፣ ለሁሉ ቀን ይገልጠዋል ብዬ ተውኩኝ። ቀን ይግለጠው፣ ምን ጭንቅ። እግዚአብሔር ግን በረከቱን ያሳድርብን። የአባቱ ልጅ ታቦተ ጽዮን ዛሬ የምንመካባት፣ በነገራችሁ አንዳንድ ሰው ታቦት የብሉይ ኪዳን ነው ይላል። ተው ተው፣ ግድ የለም። በአዲስ ኪዳን ታቦት ተው ጣሉ የሚል ሕግ አለ? እንዴት ባላችሁ? በብሉይ ኪዳን የሚሻረውን በሙሉ አንሰ እብለክሙ እያለ በአንቀጸ ብፁዓን ተከታታይ በመጡ ትምህርቶች ተናግረዋል አይደል? መጀመሪያ አልተሻረም። ሁለተኛ ነገር እኛ በአዲስ ኪዳን ሌሎች አብያተ ክርስቲያናት ካቶሊኩም ምስራቁም አልታር የሚባል አላቸው አይደል? ምስዋዕ። እኛ ግን ከአልታር የተሻለ መካነ ምስዋዕ ምን አለ? ታቦት እግዚአብሔር አለ። አዎ ክቡር ነው። ታዲያ ከሆነ የብሉይ ኪዳን ትተን የአዲስ ኪዳን ማናከብር ትለኝ ነው። ተው ግድ የለህም። እንዴት ባላችሁ? ቅዱስ ሙሴ የብሉይ ኪዳን ነው አይደለም? ንገሩኝ። በአዲስ ኪዳን እናከብራለን አናከብረውም? እና የብሉይ ኪዳን ታቦት አላከብርም ትለኛለህ እንዴ? ነውር አይደለም። የኢትዮጵያ እኮ በረከቷ ከብሉይ ታላቁ ንዋየ ቅድሳት ታቦቱ፣ ከአዲስ ኪዳን ታላቁ ንዋየ ቅድሳት ቅዱስ መስቀሉን ይዘናል። ከዚህ በላይ ምን አለ? ኢትዮጵያ የሌላት ምንድን ነው ብሎ አንዱ ጠየቀ። ኢትዮጵያ ታቦት አላት፣ ጽላተ ሙሴ አላት፣ ቅዱስ መስቀል አላት። ስንኳ ሌላ ቢቀር ከቅዱስ ጊዮርጊስ አጽም እንኳ ጥቂት ከፍለው አመጥተውልን ግሸን አለ። ከቅድስት አርሴማ አጽም ከፍለው አመጥተውልን እንኳ ከክቡር ስጋዋ ወሎ ውስጥ አለ። ምን ይላል? ሄሮድስ ካስፈጃቸው ሕፃናት እንኳ ከክቡር ስጋቸው አመጥተውልን ስርዓቱ፣ ሕጉ፣ ትውፊቱ የኢትዮጵያ ቤተክርስቲያንን የዓለም ቤተክርስቲያናት ተደምረው አይደርሱባትም። ማን ነገራችሁ? ማን ነገራችሁ? አንድ ጎዶሎ ብቻ ነው ያለን፣ የሐዋርያት እኛ ኢትዮጵያ ውስጥ ስላልተሰዉ የእነሱ ስጋ ሌላ ቦታ ነው ያለን። ግን ኢትዮጵያ የሌላት ምንድን ነው? ሁሉ አላት። ምንድን ነው የሌላት? ሰው። ሰው። በደላችን እሱ ነው። ተበድለናል በጣም። በዚህ ዘመን ሁሉን ይዘን ሰው ማጣት ተበድለናል። ይሄን ጊዜ ግን አሁን ሰው ስላልኩ ሁሉን የሚከፋው ደህና ዋላችሁ። የዛሬ 9 ዓመት እዛ ስራ ቦታ እያለሁ አይ የጎንደር ሰው እንስሳ ሆነ ብዬ ተናገሩ። ትግሬ አማራ እየተባለ እየተፈለገ የትግሬ ቤት እየተፈለገ ሲዘረፍ ሲደበደብ አታስታውሱ? ይሄ ጥሩ ነው። ስትፈልግ ቅማንት ነው እደበድበዋለሁ፣ ስትፈልግ ትግሬ ነው እደበድበዋለሁ፣ ስትፈልግ አማራ ነው እደበድበዋለሁ፣ ስትፈልግ ኦሮሞ ነው። እንደዚህ ያደርጋል። እንኳን ክርስቲያን ሰው እንደዚህ ያደርጋል። አባቶቻችን የሰው ልጅ ደረጃዎች እነዚህ ናቸው አሉ አይደል? እዚህ በፊት አስተምሬያችኋለሁ። የሰው ልጅ ደረጃው መላካዊ ደረጃ አለው፣ ሰብአዊ ደረጃ አለው፣ እንስሳዊ ደረጃ አለው፣ አውሬያዊ ደረጃ አለው፣ ሰይጣናዊ ደረጃ አለው አይደል? የሚገርመው ነገር እንደው ሰው ቢወርድ ቢወርድ እንዴት ከሰውነት ደረጃ ይወርዳል? በመላካዊ ጠባዩ የቅዱሳንን ኑሮ ይላል። ቅዱሳን ጠባያቸው ምንድን ነው? መላካዊ ነው። ቅዱስ ሚካኤል እኛን የሚረዳን ምን ሊያገኝ ንገሩኝ። ኧረ ንገሩኝ በሞቴ። ቅዱስ ሚካኤል ያን የሚያደርገው ስለ ፍቅር ፈጣሪውን ስለመታዘዝ ነው እንጂ ጥቅሙ ለሱ ነው ለኛ ነው? ለኛ ነው። መላካዊ ጠባይ ማለት እኮ እሱ ነው የቅዱሳን። ቀጥሎ ሰብአዊ ጠባይ ነው። ሰው ማለት ራሱን ሳይጎዳ ሌላውንም የሚጠቅም ሰው ነው አይደል? ቀጥሎ እንስሳዊ ጠባይ ነው። እንስሳዊ ጠባይ ማለት ምንድን ነው? እዚህ አንዱ በግ እየበላ እዛ አንደኛው በግ ይታረዳል አይደል? ይጨንቀዋል፣ ያዝናል፣ ይሎ ይታገልለታል፣ ይጠይቅለታል። እንስሳዊ ጠባይ ማለት ግድ የለሽ ሰው ማለት ነው። አብዛኞቻችን እንደዚህ ያለን በዚህ ዘመን ያው ክርስቲያኑ ቤተክርስቲያን ሁሉ ግፍ እየደረሰባት ዝም ብሎ ብቻ ሆዲያ ይጉደል የሚለው እንስሳ ነው። አውሬያዊ ጠባይ የምንለው ደግሞ የማጥፋት ፍላጎት የለውም አውሬ። ነገር ግን እሱ የሚጠቀም ሌላው ሲጠፋል። ታውቃላችሁ አይደል? አራዊት ካልገደሉ ምን ይበላሉ? ስለዚህ በዛ ጊዜ የተደረገውን ነገር አይቼ አውሬ ከምል ብዬ የጎንደር ሰው እንስሳ ሆነ አልኩኝ። ወጣት ተሰብስቦ መንገድ ላይ ጠብቆ እንዴት የጎንደርን ሰው እንስሳ ትለዋለህ አሉ። በእነሱ ቤት ማስፈራራታቸው ነው። ሱሪዋን ታጥቀዋት ሞተው ሱሪያቸውን የሚያስወልቅ ሰው ልክላቸው ነበረ ቢያስፈልጋቸው። ከዛ እኔ ምን ፈልጋችሁ እንዴት የጎንደርን ሰው እንስሳ ትላለህ እና አይደለንም እያላችሁ ነው ስለው እንዴት ብለዋል። Show me how ይላል አይደለ ፈረንጅ። አሳዩኝ እንስሳ ለመሆናችሁ። እነሱ የጠበቁ sorry ምናምን እንዲባሉ ነው። እባክህ sorry የለም። ደህና ዋላችሁ። እዚህ የተቀመጥን ሁላችንም ከእንስሳ የተሻለን እ እንስሳት የሚኖሩት ለአንድ ነገር ነው አይደል? ለመብላት ነው አይደል? ሌላ ምን አላቸው? እንስሳት መጨረሻቸው ምንድን ነው? ንገሩኝ። አንተም ያው ነህ፣ ነገ ታየዋለህ ቀኑ ሲደርስ። እሱ ነው መጨረሻ። ከዚህ በላይ ምን አለ ምስክር? በሉ አረጋግጡ እያልኩ አንገታቸውን ደፍተው ሄዱ። ጎንደሬ መሆን ጥሩ ነው። ትንሽ አሃ ይህ ሰውዬ እውነቱን ነው እንዴ ብሎ ሄዱ። አለቀ። ማስተዋል ይገባናል። ማስተዋል ይገባናል። እና ሁሉን ሰጥቶናል። እግዚአብሔር መድኃኔዓለም ግን ሰው ይስጠን። በእውነቱ ሰው ይስጠን ማለት እኛን ሰው እንድንሆን ይርዳን። መጀመሪያ ለሰው ነው ሰው የሚሾምለት። እንስሳ ብሎን አይደል እንስሳ ሰው የሚሾሙለት? አውሬ ብሎን አይደል አውሬ አውሬው፣ ሰይጣን ለሆነው ደግሞ ሰይጣንን ይሾምለታል። ወሰይጣን ይቁም በየማኑ የተባለው እንደዚህ ብሎ የረገመን ሰው ይኖር ይሆን? እንደው በመዝሙር 108 ላይ እንደዚያ ሳንባል አንቀርም። ለሁሉም የቀዳማዊ ምኒልክን በረከት ያሳድርብን። ይኸውላችሁ አሁን እኔ ስዘበዝብ ከሳቸው ይልቅ አሁን ሰዓት ላበዛ ነው። እዚህ በኋላ ስም ስም ብቻ ልጥቀስ። በአራት 12ቱ ቅዱሳን ደቂቀ ነቢያት ዓመታዊ በዓላቸው ነበር። ቅዱስ ሶፎንያስ ለብቻው ይከበራል። አቡቂር ዮሐንስ ሰማዕታት ናቸው። ደቂቀ ነቢያትን በእውነት ማክበር የተገባ ነው። እዚያ እንኳ ስንክሳርን የጻፈው ቅዱስ ዮሐንስ ዘቡርልስ እለ አውኀዙ ተነብዮ በእንተ እግዚእነ ኢየሱስ ክርስቶስ፣ ስለ ጌታችን ኢየሱስ ክርስቶስ ትንቢትን እንደ ጎርፍ ያፈሰሱ ናቸው አለ እና ክብር የሚገባቸው ለእኛም ክብር የሚያሰጡ ቅዱሳን ናቸው ነቢያት። በአምስት የዓለም ብርሃናት፣ ብርሃናተ ዓለም የተባሉ አርሳይሮስ፣ ጴጥሮስ ኰኵሐ ሃይማኖት መሰረተ ቤተ ክርስቲያን ተብሏል። ርእሰ አርድእት ተብሏል። የሐዋርያት አለቃቸው ቅዱስ ጴጥሮስ፣ እዚያኛው ጉባኤ ትንሽ አንስተናል። የዓለም ብርሃን የተባለ ቅዱስ ጳውሎስ። ቅዱስ ጳውሎስ ያስገርማል። እዚያ አነሳ ነው። ቅዱስ ጳውሎስ እኮ ሲሰብክ ውሎ የእጅ ስራውን እየሰራ ከቤተ ክርስቲያን አንዳች ደሞዝ የዕለት ጉርስ እንኳ ሳይቀበል የተሰዋ ቅዱስ ሐዋርያ ነው። ለዚያ ነው በቅዳሴ ጊዜ ልብ አንለውም እንጂ ሰራዩ ዲያቆን ኩሉ ዘያፈቅሮ ብሎ ካነበበ በኋላ ቅዱስ ሐዋርያ ጳውሎስ፣ ልዩ ክቡር የሆንክ ሐዋርያው ጳውሎስ ሰናይ መልእክት፣ አንድም 14 ድንቅ የሆኑ መልእክቶችን የጻፈ፣ አንድም በሌላ ምስጢር ሄዶ አገልግሎት የበጀልህ መልካም አገልግሎት ያለ አለ። አያችሁ፣ አገልጋይ ማለት ቅዱስ ጳውሎስ ነው። ሰናይ መልእክት አለው። ፈዋሴ ድውያን፣ አንተ በሕመም እየተጨነቅክ ድውያንን ትፈውስ የነበርክ፣ ዘነሣእከ አክሊለ፣ አክሊለ መንግሥተ ሰማያትን፣ አክሊለ ሰማዕታትን፣ አክሊለ ሐዋርያትን የተቀበልክ፣ ሰአል ለምን ወጸሊ ጸልይልን በእንቲአነ ስለኛ ነው።
ያድኅን ነፍሳተነ፣ ሰውነታችንን ከምድሩ መከራ ከሰማዩ ገሃነም እንዲያድን በብዝኀ ሣህሉ ወምሕረቱ። የሚያድነን ግን በስራችን አይደለም፣ በይቅርታው በቸርነቱ ብዛት፣ በእንተ ስሙ ቅዱስ። ነቢያት ሲለምኑ እንደዚያ ነው። ስሜኒ መሐሪ ወመስተሣህል ብለሃልና ስለ ቅዱስ ስምህ ተብሎ ይለመናል። ያን ቀን 72ቱ ቅዱሳን አርድእት ዝርዝራቸውን የ72ቱ አርድእትን አውጣተን ለማሟላት እየሞከርን ነው። ከግብጾችም ያለውን ዝርዝር ከወደ ምስራቁ ዓለም ጥንታዊ የሆነውን ዝርዝር አቀናጅተን ልናመጣው ነው። ዛሬ 72ቱ አርድእት ተብሎ በየቦታው የምታዩት ከግማሽ በላይ የሚሆነው እንዲህ ዝም ብሎ ሰብስቦ አስገብተውት ነው። ለምሳሌ ከ72ቱ አርድእት አንዳንዶቹ ጢሞቴዎስን አስገብተውታል። እንኳን ጢሞቴዎስ የቅዱስ ጢሞቴዎስ መምህሩ ቅዱስ ጳውሎስ መች ከሰባ አርድእት ይቆጠርና? ክርስቶስ ካረገ ከ8 ዓመት በኋላ አይደል የመጣ? በእርግጥ አንድ ጥያቄ አለ። እስቲ በጉባኤ ቤት ምን እንደምትሉት እንጃ። ከ12ቱ ሐዋርያት አንዱ ይሁዳ ወጣ። ማን ተተካ? ከሰባ አርድእት የነበረው ማትያስ። ስለዚህ ከ121 ሰው ሊጎል ነው። እዚህ ላይ ከሰባ አርድእት ማን ተተካ? ማን ነው 120ኛው ሰው? እንዳልጎደሉ የሚያስታውቀው በግብረ ሐዋርያት ምዕራፍ 1። ኧረ ተው ዝጉልን በቃ። ቅድም እዛ አንድ ኩታራ የሆነ ሕፃን እንዳልመታሽ ሲል ሰምቻለሁ አይደል? ሰምታችኋል? በደንብ አድርገሽ ጠፍጥፊው፣ ቤት ስትሄጂ ማነሽ ውሰጂና ጠፍጥፊው እንዳልመታሽ። ዛሬ እንዳልመታሽ አለ፣ ነገ ዘቅዝቆ ነው የሚሰቅልሽ። እንደዛ ሴትዮ ልጅ ስጠኝ እያለች እግዚአብሔርን ዘበዘበችው። በህልም ይናገራታል። ምን ብሎ? እማልሰጥሽ እኮ ልጅሽ ባደገ ጊዜ አንቺን ገሎሽ ገሃነመ እሳት ይገባል ብሎ አላት። አንዳንዱ ሴት አስቸጋሪ አይደለም፣ የፈቀደውን ያድርገኝ ስጠኝ አለችው። ታሪኩን እዚህ ላይ አቆመዋለሁ፣ ሰዓት ስለሄደብኝ። ምክንያቱም በኋላ እጅ ብሎ ወደኋላ እንዴት ወልዳ ምን ምን እንደተፈጠረ እና እጠፈጥፍሻለሁ አለ። ያም ሰው እናቱን ሊያስገድል ሲል መልአከ እግዚአብሔር ቀስፎታል። እንዴት እንደሆነ ወደፊት እናየዋለን አንድ ቀን ታሪኩን። ሁለተኛ ነገር እዚህ ጉባኤ አንዲት እህት ስትገቢ አይቼሻለሁ። ጥሩ ቀሚስ ለበሰች ብዬ ላመሰግንሽ ስል ከመሀሉ ላይ የተቀደደ ነውና እስከ ጭንሽ ድረስ ይታያል። ምን ክፉ ሰው ነሽ ባክሽ! ምን ሊያደርግልሽ ነው እንደዚህ ያለ ቀሚስ የለበስሽ? ጭራሽ ያለብሰሽ ወደዚህ። ኧረ አደፋፈርሽ! ቅድም ወጥቼ ነበር አይደለም ሳልፍ የንታ ብለውኛል። ለምን ታያለህ አሉ እና እኔ ወዴት ልጣለው? ወረዳ ገባ። ደግሞ አስተማሪ ስለሆንኩ ይሆናል እንግዲህ እስከ ጭኗ ድረስ ይታይ። የሚገርማችሁ ቀሚሱ ዘርፋፋ እንደዚህ እንደሁላችሁ አይነት ነው እኮ፣ ግን ለካ መሀሉ ቀድኖ እንደዚህ የተሸፈነ ነው። ንፋስ ሲገልጠው እኮ ነው ሄዶ መካከል መካከል የተሰነጠቀ ነው። ምን እኮ የውስጥ ሙታንታ ማሳየት ነው የቀረው። ኧረ አለመታደል። ና ወስደሽ ይሄንን አሰፍተሽ ልበሽ ወይ ጣዩ። በእውነቱ ትዝ ብሎኝ ነው አጋጣሚ። እንዲያውም ቅድም እሳቸው እያስተማሩ ዳረሰው ዳረሰው እያልኩ ነበር። ልቤ ወደ ትምህርቱ ሲሳብ ዳረሰው። የእውነቴን ነው እንዴ ነውር አይደለም። እና በእውነቱ ሰባ አርድእት የዚያን ቀን ናቸው። ቅዱስ ሳቁኤል፣ በነገራችሁ ላይ ቅዱስ ሳቁኤልን ምንድነው ዜና ሞቱ ለሙሴ የሚል አንድ ጥራዝ አለ በብራና፣ በኋላ ግን አሳትመውታል። በብሉይ ኪዳን እንደ መጽሐፈ ግንዘት የሚያገለግል፣ በብሉይ ኪዳን ሰው ሲቀብሩ ያንን እየደገሙ ነበር። ይሄ ዕረፍቱ ለሙሴ የሚል በደብረ ናባው የሚል አለ አይደለም? የቅዱስ ሙሴ ዕረፍቱ እንዴት እንደሆነ ዝርዝሩ የሚናገረው እና የዚያን ጊዜ ቅዱስ ሙሴን አክብሮ አክብሮ ገንዞ የቀበረው ቅዱስ ሳቁኤል ነው። ሳቁኤልን ስዩም ዲበ መናፍስት ይለዋል። ደህና ዋላችሁ። በመልአከ ሞት ላይ የተሾመ ይለዋል። እና ጻዕር ጋር እንዳይበዛብን ቅዱስ ሳቁኤልን በአምስት በአምስት እንዘክረው። አሃ ቅዱሳን ሲሞቱ ይመጣላቸዋል እኮ ቅዱስ ሳቁኤልን። ያን ቀን እናታችን መስቀል ክብራ አቡነ ጳውሎስ የሚባሉ ጎጃም የነበሩ ታላቅ ጻድቅ ሐዋርያዊ አባት፣ ቅዱሳት አንስት ከሮም የነበሩ እነ ዲዮስቆሪያ፣ ቅባማ፣ ቅርባንያ፣ ክርስቲያና የሚባሉ እናቶቻችን፣ ሌሎችም ቅዱሳን ነበሩ። እግዚአብሔር የሁሉን በረከት ያሳድርብን። በ6 ቅዱስ ዕዝራ ሱቱኤል፣ ዕዝራ ብሔረ ሕያዋን የገባው ካህን ነቢይ የነበረ ቅዱስ ሰው 91 ዓመት ኑሮ ቅዱሳት መጻሕፍትን ጽፎ ከምንም በላይ ከምንም በላይ ቅዱስ ዕዝራ እግዚአብሔርን አንድ ጊዜ ጥያቄ ጠየቀ። የደረሰባቸውን በደል እያሰበ የተደረገባቸው፣ ምክንያቱም እስራኤል ከመጥፋታቸው በላይ አሳዛኙ የነበረ ንዋያተ ቅድሳት እኩሎቹ ተማርከው ባቢሎን ወርደው ቅዱሳት መጻሕፍት ተቃጥለው ጠፍተዋል። የብሉይ መጻሕፍት በሙሉ። እና እስራኤል እንዲመለሱ ሱባኤ ገባ። በሱባኤው እግዚአብሔር የበለጠ ምስጢር ሰው መሆኑን ዳግመኛ የመምጣቱን ነገር ገለጠለት። ከዚያ በኋላ ግን እግዚአብሔርን ሊከራከር ሲጀምር መልአኩ ቅዱስ ዑራኤል መጣና ምላሽ ሰጠው። ከምላሾቹ አንዱ ምንድን ነው ያለው?
እግዚአብሔርን ከመከራከርና እሱ ጋር እነጋገራለሁ ከማለት በፊት እሳተ ድሉ እመ አንተ ትክል። እስኪ ችሎታ ካለ መጀመሪያ ፍጡሩን ተነጋገረው። እሳት ታውቃላችሁ አይደል? ደህና ዋላችሁ። እሳቱን በሚዛን መዝነውና መጠኑን ንገረኝ አለ። እሳት በሚዛን ስንት ነው? ሞኝ ነህ፣ ሄደህ ክሰሉን ትመዝነዋለህ። ክሰሉን አይደለም ያልኩህ እሳቱን ነው። ነበልባሉ እንኳን ልትመዝነው ይያዛል። በነገራችሁ ላይ እሳት እየነደደ ታዩታላችሁ አይደል? ይጨበጣል፣ ይዳሰሳል። እና የቅዱስ ዑራኤል ጽዋ ልቡና አጠጥቶት መጻሕፍትን 40 ቀን ከቆመ ሳያርፍ ከዘረጋ ሳያጥፍ እህል ሳይበላ ውሃ ሳይጠጣ እንቅልፍ ሳይተኛ ጠቢባን ከፊቱ ሆነው እየጻፉለት የብሉይ መጻሕፍትን ያጻፈ፣ በኋላ ደቂቀ ኬሬቢ የሚባሉትን የኢዮናዳብ ወይም የአሚናዳብ ልጆችን ከዘጠኝ ነገድ ተኩል የተውጣጡትን ብሔረ ብፁዓን ያስገባቸው፣ በኋላም እንደገና ብሔረ ሕያዋን ሄዶ የገባ እሱ ነው። እንግዲህ ብሔረ ሕያዋን ብሔረ ብፁዓን አገባባቸው አባቶቻችን ሶስት ጊዜ ነው ብለዋል። እሱን ወደፊት እንተርከዋለን የራሳቸው በዓል ሲደርስ። ዛሬ በእርግጥ ወርኃዊ በዓላቸው ነው። ብሔረ ብፁዓን ያሉ ጻድቃን እዝራ ነበር የዚያን ቀን፣ እዝራ ሱቱኤል ይዘክራል አለ ጉባኤ ቤቱ ተስፋ አደርጋለሁ። ዋናው መምህራችን መቼም እዝራ ተብሎ ሲባል እዝራ ነህምያም አለ፣ ግን ሌሎችም በዚህ ስም የሚጠሩ አሉ። ግን ዋናው ግን እዝራ ሱቱኤል ነው አይደል? ዋናው ምክንያቱም በጉባኤ ቤት እዝራ ተብሎ ሰው የሚወጣለት ልክ እንደዚያ እንደዚህኛው እዝራ ምስጢር እንዲገለጥለት ነው። የእሳቸው ሰርቷል። ደህና ዋላችሁ። ስም ይመርሃ በግብር ያለው እኮ ይሄ ነው አይደል? ጥሩ ነው። ያን ቀን እናታችን ቅድስት ቴዎዳሲያ ሰማዕት ናት። እናታችን ቅድስት ንስተሮኒን ከኃጢአት ተመልሳ በኢየሩሳሌም ገዳማት እመምኔት የሆነች ቅድስት እናት ናት። ያን ቀን ሐዋርያው ቅዱስ መርቄሎስ ዘተሰምየ ጳውሎስ ይለዋል። ስለ ቅድስናው ስለ ሐዋርያ አገልግሎቱ ጳውሎስ ብለውታል። ስሙ ግን መርቄሎስ ነው። ከሰባ አርድእት ነው። ቅዱስ ጴጥሮስን የገነዘው ነው እና በቤተክርስቲያን ታሪክ ይባላል ቅዱስ ጴጥሮስን ሲገንዘው ቅዱስ ጴጥሮስ ድምፅ አሰምቶታል ይባላል። ሽቱ በጣም አብዝቶበት ይባላል። አንድ ሁለተኛ ነገር ከኔሮን ዘንድ ሂዶ እስቲ ምረጥ እንዲያው እባክህ በምን አይነት ሞት ልግደልህ፣ እንደ መምህር ልስቀልህ፣ እንደዚያኛው ሐዋርያ ልረድህ፣ ጳውሎስን ማለት ነው። እንዴት ላድርግ ብሎ አለው። ኔሮን ማለት ነው። እብድ አይደለ ኔሮን? ቀውስ ነው፣ አይምሮ የለውም፣ አብዷል። ከተማውን ያቃጥለዋል። ተነስቶ አንድ ጊዜ እሳት በእሳት ለመዝናናት ከከተማ ዳር ቁጭ ብሎ አቃጥሎት ይላል። ሮምን አቃጥሎት ያውቃል ለመዝናናት አይምሮ ሲያብድ። ኋላ ግን ምን አለ? ክርስቲያኖች ናቸው እንዲያደረጉ ብሎ ክርስቲያኖችን ፍጇቸዋል። ይህ ዘመን እንደዛ አይደል? ቅዱስ መርቄሎስ ምን አለው? እኔ መሞት ብቻ ነው የምፈልግ፣ ወደ ጌታዬ መሄድ እፈልጋለሁ። አንተ በፈለግከው ግደለኝ አለው። እንደ ቅዱስ ጴጥሮስ ዘቅዝቆ ሰቅሎታል። እግዚአብሔር የሁሉንም በረከት ያሳድርብን። እነ ቅዱስ በርተሎሜዎስም የታምራት በዓላቸው ነው። በ7 ሥላሴ ዝርዝር ውስጥ አንገባም። ወደ አብርሃም ቤት የገቡበት በዚያ በዕፀ ድርስ መምሬ ይለዋል አማርኛው፣ መምሬ አድባር ይለዋል ዛፉን ማለት ነው። ዛሬ ድረስ ያ ዛፍ የት እንዳለ ታውቃላችሁ? የኛ ዴር ሱልጣን ላይ ርስት አለን አይደል? ኢየሩሳሌም እዚያ ነው በበሩ አካባቢ ትንሽ እልፍ ብሎ ነው ያለ። ፎቶ እያነሱ ይልኩልኛል። ያ ስላሴ የተስተናገዱበት ዛፍ አለ ዛሬም ይላሉ እስከዚያው እስካሁን ድረስ። እና ይስሐቅ እንደሚጸነስ እንደሚወለድ ብስራት የተናገሩበት ስሙን ያወጡበት ሳራን እንደ ወዳጅ ያነጋገሩበት ነው። ምን ታስሐቃ ለሳራ፣ ሳራን ለምን ሳቅሽ ብሎ አላት። ኧረ ጌታዬ አልሳኩም አለች። ሳቅሽ እንጂ ሳቅሽ እንጂ ግን ደስታሽ ነውና ስለ ሳቅሽ ይስሐቅ ይሁን ስሙ፣ የእናቱ ደስታ እንደማለት ተተርጉሟል አይደል? ይሄ የሆነበት ቀን ነው ዘፍጥረት 18። ያን ቀን በቤተ ክርስቲያናችን የዘመን ጊዜውን ይዘን ብንመጣ ለአንበሳ የተጣለ ቅዱስ አግናጤዎስ ምጥው ለአንበሳ ሐዋርያ ሰማዕት ጳጳስ የአንጾኪያ የምስራቅ ሮም ማለት ነው። ያን ቀን ታላቁ አባት አባ ሲኖዳ አርሲመትሪዳ የባሕታውያን ሁሉ አለቃ፣ ባለፈው ሳምንት ተበሳጭቼ ብያቸዋለሁ። ያ ሰውዬ የባሕታዊ አለቃ ነኝ የሚለው ሰውዬ አይደለም፣ የአጋንንት አለቃ ነው ብያቸዋለሁ። ተግሳጽ እኔም አልወድም፣ እንዲህ ያለውን ግን ሺህ ጊዜ እናገረዋለሁ። ያ ሰውዬ ጋኔን ነው። ሌላ ምንም ባያጠፋ እንኳን ከነዛ ሁሉ ጥፋት ምንም ባያጠፋ እንኳን የባሕታውያን አለቃ ስለተባለ ይሄ ሰው ጋኔን ነው። ምክንያቱም የባሕታውያን አለቃ የተባለ ታላቁ አባ ሲኖዳ ነው። በዚህ ስም እነ ቅዱስ ጳውሊ እነ ቅዱስ አባታችን እብሎይ ተጠርተውበታል። ግን የአድናቆት ጊዜያዊ ስም ነው። ቅድም እንዳልኳችሁ ማዕረግነቱ ለማን ነው? ለአባ ሲኖዳ። ማን የሾመው? እግዚአብሔር። ማን የሰማው?
የገዳሙ ዛሬ አባ ሲኖዳ ያለበት ላይኛው ግብፅ ላይ ያለው ገዳም አበምኔት የነበረው አባ አብጎል፣ አባ በጎል ከሰማይ እግዚአብሔር እንዲህ ብሎ አለው፣ ሲኖዳ ከዛሬ ጀምሮ የባሕታውያን አለቃ ሊሆን ተሾሟል ብሎ ድምፅ አሰማ። ሲመነኩስ እንዴት ነው የመነኮሰ? እንደ ማንኛውም ሰው በተዘጋጀ ልብስ አይደለም፣ በተሰፋ ልብስ አይደለም። ሲመነኩስ አስኬማው የመጣ ከኤልያስ ነው። ኤልያስ ለብሶት በብሉይ ኪዳን ለብሶት የነበረውን አስኬማ ነው ቅዱስ ሚካኤል ያመጣል። ቆቡሳ ሰለስቱ ደቂቅ ከማረፋቸው ፊት ይለብሱት የነበረውን ቆብ ነው ያመጣለት። ቅናቱሳ መታጠቂያውሳ ቢሉ ከምን ያመጣለት? መጥምቁ ቅዱስ ዮሐንስ ይታጠቀው የነበረው። እነዚህን ሶስቱን መልአከ እግዚአብሔር ሰውሯቸው ኑሮ ቅዱስ ኤልያስ ባረገ 4ና 8ን ብትደምሩት ከ1200 ዓመት በኋላ፣ ሰለስቱ ደቂቅ ካረፉ 500 እና 4 ብትደምሩት ከ900 ዓመት በኋላ፣ ነቢየ ልዑል ቅዱስ ዮሐንስ ካረፈ ከ400 ዓመት በኋላ ነው አመጥቶ ያስታጠቀው። ይህን ያህል ክብር ያለው ነው። ታዲያ ቅድም ብያቸው የለ ቅዱስ ቄርሎስ ወደ ጉባኤ ኤፌሶን ይዞት ሂዶ ነበር አይደለም? ከዚያ ድል ነስተው እመቤታችንን ክብሯን በረከቷን ተሳትፈው ሲመለሱ አባ ሲኖዳ ገዳማዊ ባህታዊ ነውና ቡትቶ ለብሷል። አንተ ከክቡራን ሰዎች ጋር መቀመጥ አትችልም ብለው መርከብ መግባት ከለከሉት። ትተውት ሄዱ። ከቁስጥንጥንያ እንግዲህ ግብፅ መምጣት ጭንቅ ነው፣ ሜዲትራኒያን ባህር ስላለ ማለት ነው። ከዚያ ምን አለ? ቀና ብሎ ጌታ ኢየሱስ ክርስቶስ ሆይ በዚህች ሌሊት ከልጆቼ ጋር ጸሎት ማድረግ እሻለሁና እባክህ ቸርነት አድርግልኝ አለ። ደመና መጣች፣ ተቀመጥባታለሁ፣ ቁጭ አለ። ሲሄድ በጎዳና ባህር ላይ አያቸው ወደ ታች፣ እሱ ከደመና ላይ ሆኖ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን አላቸው። ቀና ብሎ በደመና ተቀምጦ ግን መጀመሪያ አለመኖሩን ቅዱስ ቄርሎስ አውቋል። ለምን ቢሉ የማስታኮቻ ሰዓት ሲደርስ እባካችሁ አባ ሲኖዳን ጥሩልኝ ጸሎት ያድርግልን ብሎ ቢል ኧረ የለም። ወዴት ሄደ? ኧረ እንጃ። ኋላ ሲፈልግ ሲፈልግ እዚያ የነበረው ያ የከለከለው ሰውዬ እንዴት ያለ ሰው ነው ይላል። እንዲህ እንዲህ ያለ ሰው አይ ለና እናንተ ጋር ክብሩ አይመጥንም ብዬ አስቀረችው። አይ ሁላችን ተደምረን መች እሱን እናክልና ከላይ ሆኖ ሰላም አላችሁ፣ ሰላም አሉት። በጸሎት አትርሳን አሉት። እንደ አይነ ጥቅሻ ገዳሙ ገብቶ የመንፈቀ ሌሊት ጸሎት አድርሷል። ታዲያ በነበረበት ስፍራ የግብፃውያን ግፍ በጣም ስለሚያሳዝነው በባርነት የሚሸጡ ሰዎችን እየሄደ ይመልሳቸው ነበረ። እና አንድ ጊዜ አንድ ግብፃዊ የጦር አለቃ፣ ዛሬ ላለ ሰውም ትምህርት ይሆናል፣ መጣና አባቴ አለው፣ አቤት፣ ጠላት ተነስቷል፣ በሃይማኖትና በሀገር ላይ ጠላት ተነስቷል፣ ሂጄ ልዋጋ እፈልጋለሁ፣ ጸሎት አድርግልኝ፣ ነገር ግን አንድ ነገር እፈልጋለሁ ሌላ እባክህ አለው። ምንድን ነው የምትፈልግ አለው። የወገብን መታጠቂያ ስጠኝ፣ እሱን ከታጠቅኩ አሸንፋለሁ አለው። ልጄ እንካ እንደ እምነት ይሁንልህ። ያን ታጥቆ እንኳን ሰውየው ከሱ ሰራዊት አንድ ሳይሞትበት ድል አድርጎ ተመልሷል። በአባ ሲኖዳ መታጠቂያ ወገቡን ታጥቆ። ያን ቀን ከአባ ሲኖዳ አርሲ መትሪዳ ባሻገር ኢትዮጵያዊ አፈወርቅ፣ ኢትዮጵያዊ ቄርሎስ አምደ ሃይማኖት የተባለ ከ40 በላይ አበይት መጻሕፍትን የጻፈ፣ ሰዓታትን የደረሰ፣ አርጋኖን፣ ኆኅተ ብርሃን፣ ውዳሴ መስቀል፣ ውዳሴ ሐዋርያትን፣ ቅዳሴ መዓዛ ቅዳሴን፣ ቅዳሴ እግዚእ ካልዕ የሚባል እስካሁን ያላገኘ ነው በታሪክ የምናውቀው። እነዚህ ሁሉ የደረሰ ቅዱስ አባት አባ ጊዮርጊስ መምህረ ጋስጫ ልደቱም እረፍቱ ነው። ታሪክ ለመተረክ ሰዓቱ የለንም። ግን አባ ጊዮርጊስ እንደ ባሕታውያን ገዳማዊ፣ እንደ መነኮሳት መነኮስ፣ እንደ ጻድቃን ትሩፈ ምግባር፣ እንደ ደናግል ድንግል፣ ንጉሡ አፄ ዳዊት እሱን ከመውደዳቸው የተነሳ ልጄን ልዳርልህ እባክህ ብሎ ልዕልቲቱን ልዳርልህ አሉት። አልፈልግም አለ። ከቅዱስ ያሬድ ቢቆጠር ስምንተኛው የድጓ መምህር፣ በደብረ ነጎድጓድ ያስተማረ፣ እንደ ካህናት ካህን፣ ሲቀድስ ጌታ ወርዶ በአካል የሚታየው፣ እመቤታችን የምታነጋግረው፣ እንደ ሊቃውንት እንደ ማሕሌታውያን ማሕሌት ሲቆም የእሱን ድምፅ ለመስማት ሕዝቡ የሚሰበሰቡለት የነበረ ቅዱስ ሰው፣ ደራሲ፣ ድንግል፣ ካህን፣ ንጹሕ። እንዲያውም አባቶቻችን ምን ብለዋል? አባ ጊዮርጊስ ብእሲ ኄር ብእሴ እግዚአብሔር አሉና ለአሕዛብ መምህር ጠቢብ ወማእምር አሉና በላዔ መጻሕፍት ወሊቀ ሊቃውንት አሉ። ያን ቀን የሚገርማችሁ እዚያኛው ጉባኤ የነበራችሁ ልጆች አይታችኋል። እዚያኛው ጉባኤ ብዙ ሰው አልነበረ ማለት መደበኛ ኮርስ ነበረ እና መምህሩ አልተመቻቸው። አስተባባሪው message ያደርግልኛል፣ ስላልተመቻቸው እባክህ አስተምር። እንግዲህ አስተማሪ 1 ሰዓት 2 ሰዓት ሲቀሩ አስተምር አይባልም መቼም ታውቁታላችሁ። ግን የቅዱሳን ነገር ስለሆነ እሺ አልኩኝ። እዛ ሄጄ ቁጭ አልኩ። አይታችሁ ከሆነ ስንክሳር ተነበበ፣ ለጸሎት እንነሳ አሉ፣ አሰናበቱ። እኔ አስተምር ተብዬ ሂጄ ማለት መቼም ኧረ እኔ ነኝ አስተማሪ፣ ኧረ እባካችሁ አልል። ለምን መሰላችሁ? እኔ ማስተማር ፍቅር ኑሮኝ አይደለም፣ ቋቅ ብሎኛል። ግልጹን ብትነግሩኝ የቅዱሳንን ታሪክ ከመተረክ የጌታዬና የእመቤታችን ክብር ከመናገር ውጭ ያለው ቋቅ ብሎኛል። ነገር ግን ያን ቀን የሥላሴ በዓል፣ የአብርሃም አባታችን በዓል፣ የእነዚህ የጠሯቸው የታላላቆቹ ቅዱሳን በዓል ነበር። እንዴት ስማቸው ሳይጠራ ይውላል ብዬ ሄዱ። አይ አለመታደል ብዬ ምን ነክቷቸው ነው? በቃ እንደ ልብ ግድ የለሽ ናቸው። አንድ ነገር አልነገርኳችሁም። አሁን ጉባኤ ሰው አነሰብን ይላሉ አይደል? እዛ ስትሄዱ አንድ ቀን ነገርኳቸው። ጉባኤ እግዚአብሔር ሰው እንዳያሳንስባችሁ ከፈለጋችሁ መጀመሪያ እናንተ ጉባኤውን ቁም ነገር ብላችሁ ያዙት። ኮርስ ይመደብና ዛሬ ኮርሱ ሰኞና ሐሙስ ይባላል አይደል? ሰኞ ስትሄዱ ብዙ ጊዜ አስተማሪ ወንድም ይባላል። እንዲህ ያለ ጨዋታ አለ። እንዴት ባላችሁ? ለምሳሌ እዚህ ጉባኤ አለ የንታ ሁልጊዜ አሉ። ባይኖሩ ግን ሁልጊዜ ደግሞ ማን አለ? ምክትሎቹ አሉ አይደለም? ከታጎለ ሰው ቁም ነገሩ እንዴት ብሎ ይሄዳል? እንዴት ብሎ ይሄዳል? ጉባኤውን አንተ ሳታከብር ማን ያከብርልሃል? መንፈስ ቅዱስ እንዴት ብሎ ያግዝሃል? አስተማሪው በፈለገበት ቀን እንዲቀር እያደረግ ነውር አይደለ? ካልሆነ ደግሞ መመደብ እና ያን ቀን አባ ጊዮርጊስን ነገር ለመናገር የቅዱሳን ሥላሴን ቸርነት ለመናገር ነበር፣ አልሆነም። ዛሬም እንዳንተረከው ሰዓቱ ሄዷል። እና ታላቁ ሊቅ አባ ጊዮርጊስን መጨረሻ ላይ ከማረፉ በፊት ከነቢቱ ጋር የነበረው ጠብ፣ ቢቱ የሚባል መናፍቅ ተነስቶ ነበረ። ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ብሎ በጥፊ ተማታ የሚባል እኮ አባ ጊዮርጊስ ነው። መጀመሪያ አታውቁም? ይሄን ቦታ ቦታ እኮ አለው። ደህና ዋላችሁ? እንዴት ዋላችሁ? ሳምንት የጠቀስኩላችሁ ያ ተሐድሶ መናፍቅ እዚያ ደብረ ሊባኖስ ሲደበድቡት ትንሽ ፊደል ይቆጣጠራሉ። ጉባኤ ቤት ገባሁ ባይ አይደለም ምን አለ? ኧረ እናንተ ክርስቲያናን እና አይደለም የምትሉ አፍቅሩ ጸላእተክሙ አላለም ወንጌል ብሎ አለ። ማምለጫ እኮ ነው፣ ዱላ ሊያመልጥ አይ የለም። መጽሐፍን ከፍ ዝቅ ብሎ ማየት ነው። አላነበብከውም እንጂ ቀጥቅጥ መዝራዕቶ ለኃጥእ ወለእኩይ ይላል። አላነበብከው በለው ዝም ብለህ አለ እኮ ለሁሉም መጽሐፍ አለ እኮ ለሁሉም። እውነቴን ነው። እና አባ ጊዮርጊስን ሊቃውንትን እውቅ ካደረጋቸው የእግዚአብሔር ፊት ወዴት ነው ብሎ ከዚያ በፊት ተሰምቶ የማያውቅ ጥያቄ ስለሆነ ጨነቃቸው። የእግዚአብሔር ፊት ወዴት ነው? ድርቅ ብሎ አይሁዳዊ እኮ ነው ደግሞ ክርስቲያን አይደለም። የእግዚአብሔር ፊት ወዴት ነው? እና ከዚያ አባ ጊዮርጊስን ጥሩልኝ አሉና ንጉሱ አባ ጊዮርጊስ ተጠሩት። ምን እያለ ነው እንደዚህ? አባታችን አባ ጊዮርጊስ በቅዳሴ ማርያም ያለውን ኃይለ ቃል ተናገሩት። አኮ ዘቦቱ ለመለኮት ግድም ቦኑ ላዕል ወታሕት የማን ወጸጋም አላ ምሉእ ውእቱ። ያንን ብሎ ተናገሩ። ኋላ ተመለከቱትና ግን የእግዚአብሔር ፊቱ ያለበትን አቅጣጫ ልንገር አሉት። አላቸው። ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ይባላሉ። በጥፊ አቀመሱት። ንጉሡ አየና ይሄማ የዳኛ ስራ አይደለ፣ ቅጣው ስትለኝ አይደል አባቴ ብሎ ውሰድና ስቀልልኝ አለው። ተሰቅሎ በስቅላት ተገደለ። ይኸውልህ ዳኛ ማለት ይሄ ነው። እግዚአብሔር ሊሳደብ ሲመጣ እጁን መስጠት ነው። አፍቅሩ ጸላእተክሙ ትላለህ ወንድሜ፣ አንተን ሲነካ ልትበቀል፣ ቤተክርስቲያን ስትነካ አይ ይህን ሲመታ ይህን ብሏል ትላለህ። ለአንተ ትላለህ። እንደዚህ እንደ ግብፃዊ ቄስ፣ ግብፃዊ ቄስ ይህን ሲመታ ይህን ስጠው ብሎ አስተማሩ አይደለም? ሲወጡ ጠብቆ አንዱ በጥፊ ቄሱ ትምህርቱ ትዝ ብሏቸው አዞሩለት፣ ደገማቸው። ዞር ቢሉ ሶስተኛ ሊመታ እጁን ለቀቁ። አባታችን አባ አሁን አስተምረው ለአሁን ብሏል ስላቸው፣ ስማ ይሄን ሲመታ ይሄን አዞርለት አልኩ እንጂ ሶስተኛ ብሏል እንዴ? ወንጌልም አላለም እኔም አላልኩም። ወንጌል ሶስተኛ ብሏል። ይሄን ያለ ሰው ስንት ፊት ነው ያለው? በቃ ከሁለት በላይ ጥፊ ያለ እንዴ? በዚህ ዘመን ስንቴን የተመታ ነው? አይ 49 ፊት ያለን ነው ይመስል። መድኃኔዓለም ይማረን በእውነት።
እና አባ ጊዮርጊስ እንዲያ አድርገው ኋላ ደግሞ ቢቱ የሚባል እንደዚህ አጣላቸው። ቢቱ የሚባለውማ ከንጉሱ ጋር በነገረ ስርዓት ደብዳቤ የአባ ጊዮርጊስን ማኅተም አስመስሎ አጣላቸው። ንጉሱ አስገርፈው፣ የሚገርማችሁ ነገር ንጉሱ ጻድቅ ናቸው። አፄ ዳዊት ግማደ መስቀሉን ያመጡት፣ ነገር ግን ክፉ ነገር ተናግሮታል ብሎ ስላጣላቸው ሲደበድቡ ያልታዘዙትን ጥርሳቸውን ረግጧቸው። አባ ጊዮርጊስን ጥርሳቸው ሲረግፍ ደም ሲንጠፈጠፍ ተቀብለው ወደ ላይ ሲሄድ እዛ የነበሩት ካህናት እያዩ ቀረ። ተመልሶ መሬት ሳይፈስ ቀረ ደሙ። በዚያ ምክንያት ንጉሱ አፄ ዳዊት ያው በቅስፈት ነው የሞቱ። ከበቅሎ ወድቆ አይደል በቅሎ ረግጣ የገደለቻቸው። ግን ጻድቅ ናቸው። ለዚያ ጥፋት ግን ያው ከዚያ ወሬ ነጋሪ መጥቶ ደስ ይበልህ አባታችን ጊዮርጊስ፣ ምንድን ነው አለ። ንጉሱ ያስደበደበህ ሞተ እኮ አሉ። በጣም አለቀሱ። ለምንድን ነው የምታለቅስ? ደስ ይበልህ ሲሏቸው ለምን ደስ ይለኛል? ለምን ይሞታል? ይደበድብሃል እኮ ቢኖር። ምነው እኔን እየደበደበ ዘላለም በኖረ። ለምን ሲሏቸው እመቤቴን ይወዳታል እኮ። እንኳን እግዝእትነ ማርያምን የሚወድ እንደው በዚህ ዘመን የገዛ ወንድሙን የሚወድ መሪ እንኳን በቤተ መንግስት በቤተ ክህነት የለም አይደል? ያ ነው አፄ ዳዊት በዚያ ተመሰገኑ። እግዚአብሔር የአባ ጊዮርጊስ ሌሎችን በረከት ያሳድርብን። በ8፣ በነገራችን ላይ በ7 እናታችን ቅድስት እህተ ጴጥሮስ አፄ ሱስንዮስን ካንቀጠቀጡ ቅዱሳት አንስት አንዷ እህተ ጴጥሮስ፣ ወለተ ጴጥሮስ አይደለም፣ የእሷ ጓደኛ እህተ ጴጥሮስ። ያን ቀን ሌላ በዓል አለ። አባታችን አቡነ እንድርያስ በአፄ ዘርዓ ያዕቆብ ዘመን የደብረ ሊባኖስ አበምኔት የነበሩ ጻድቁ አቡነ እንድርያስ የደብረ ሊባኖስ ዓመታዊ በዓላቸው ነበረ። ትናንት በ8 ሰዓት ሄዳለል። በጣም ዛሬ ገፍቻለሁ። በጣም የኔ ነገር ማለቂያ የለውም። በ8 ታላቁ አባታችን ገዳማዊ አቡነ ኪሮስ፣ አባ ኪሮስ የታላቁ ንጉሥ የቴዎዶሲዮስ ትንሽ ወንድሙ፣ ገዳምን ንቀው ብዙ መከራ የተቀበሉ፣ ከሁሉ ከሁሉ ክፉ ሰዎችን እግዚአብሔር ሲቀጣቸው አንዲት ነገር ተናገሩ። አባ ሚሳኤልን ያሰቃዩት 798 ሰዎች ሲታረዱ እግዚአብሔር የእጃችሁን ሰጣችሁ ብሎ ተናገሩ። ደህና ዋላችሁ። ከበዓታቸው ገብቶ ፈጣሪ በደልኩኝ፣ እንዴት እንደዚህ አልኩኝ። ሱባኤ ገብተው አንድ 40፣ ሁለት 40፣ ሶስት 40፣ አራት 40 እያሉ ከእህል ተከልክለው አልቅሰው እነዚያን በሙሉ ከሲኦል አስወጧቸው 798ቱ መነኮሳት። ከዛ ጌታችን ምን ላድርግልህ እነዚህን አላቸው። አቡነ ኪሮስ ጌታ ወደ ገነት መንግሥተ ሰማያት አስገባ ሲል አይ እሱንስ እሺ አልልህም። ለምን? አይ ከሲኦል አውጥቼልሃለሁ ስለ አንተ፣ ግን ከዚያም የማስገባበት ምንም ስራ የላቸውም። ስለዚህ ሌላ ልመና አምጣ ሁለተኛ አለ። አይ አዋሃድና ወደ ስጋ ንስሐ ይግቡ እንግዲህ ብሎ አለ። ተነሱ እንደገና ተመልሰው እዚያ መቃብሩ ሄደው ያንን ምስኪን መነኩሴ የበደሉትን ይቅር በለኝ ብለውታል። እሱም ይቅር ብሏቸዋል። እና አቡነ ኪሮስ ብዙ ቃል ኪዳን ያላቸው ተወዳጅ ጻድቅ ናቸው። በጣም እንዲያውም እኮ ሊያርፉ ሲሉ ቅዱስ ዳዊት ያደረገላቸው ነው። ሰላም ለኪሮስ ዘሰአሞ ነደ ከናፍር ይላል። ጌታ በእሳታዊ አንደበቱ ስሟቸው ነበርና ወበዘባኑ ተጽዕነ እግዚአብሔር። አንድ ቀን ከጎዳና ሽማግሌ እንግዳ አግኝተው ኧረ እባክህ ብሎ ይጠራቸዋል። ያ ሽማግሌ እንግዳ ሄደው ከማናገራቸው በፊት በማን ነው የምታምን? በስላሴ። ብዙ ካናዘዙት በኋላ ተሸከመኝ እስቲ ደክሞኛል አለ። ተሸክመው ሲሄዱ ቢያዩ የእግሩን ችንካር አዩት። ለካ ባለቤቱ መድኃኔዓለም ነው። ወበዘባኑ ተጽዕነ እግዚአብሔር ማለት እሱ ነው። ወከመ ትጻእ ነፍሱ ዘእንበለ ጻዕር ዳዊት ኀለየ በመሰንቆ ሐዋዝ መዝሙር ለጻድቅ ብእሲ ሞቱ ክቡር አለ አይደል? ቅዱስ ዳዊት እየዘመረላቸው ነፍሳቸው ከስጋቸው የተለየች። ያን ቀን ኮከበ ገዳም የተባሉ አባታችን አባ ብሶይ ድንቅ ገዳማዊ ሰው፣ የገዳማት መብራት የነበሩ፣ የአራተኛው መቶ ክፍለ ዘመን እና የአምስተኛው መቶ ክፍለ ዘመን መጀመሪያ አካባቢ የነበሩ ታላቅ ቅዱስ፣ ታምራታቸው ብዙ ነው። ከሁሉ ከሁሉ የሚያስገርመው ታሪካቸውን ታውቃላችሁ አይደለም? ጌታችንን እግር ማጠብ ይወዳሉ። እግር እጠቡ እንላለን። እስቲ ዛሬ እግር እጠቡ፣ እንጠብ እስቲ። እኔም ሞክራለሁ። እውነቴን ነው። አባቶቻችን አንዲት ሴትዮ የሆነችውን አይታችኋል አይደለም? ከባሌ አፋቱኝ አለች። ለምን ሲባል በጣም ከእሱ ጋር መኖር አስቸገረኝ፣ ክፉ ነው ጠባዩ አለቻቸው። እና ፈሊጠኛ ካህን ነበሩና የኔ ልጅ እንግዲያውስ ከእሱ ጋር ለማለያየት የሚሻለው አንድ ነገር ነው። እኔ ማድረግልሽ ጸሎት አለ። ያን አድርጌ ግን ገቢሩ ያንን ነገር የምሰራበት የአንበሳ ጎፈር ያስፈልገኛል። ስለዚህ የአንበሳ ጎፈር ነጭተሽ አምጪልኝ ብሎ አሏት። በጣም ያንን ስለምትፈልገው ሄዳ አንድ ቀን ለአንበሳው ተደብቃ ስጋ ስትጥልለት ናት። ከረጅም ጊዜ በኋላ አለማምዳ እሱን መዳሰስ ጀመረች። ከዚያ ከጠጉር ነቅላ መጣችላቸው እና ልጄ እኔ የምሰራልሽ ድግምት የለም፣ ግን የዓለምን ቁጥር አንድ አውሬ አንበሳ ማስለመድ የቻለች ሴት እንዴት ነው ባልሽን መግራት ማስለመድ ያውቃል? በይ ለአንበሳው እንዳደረግሽው ለብሶ ማድረግ ብለዋታል ይባላል። ማስለመድ ትችላላችሁ። አንዳንዱ ሰው እግር እንጠብ ስልም ብያለሁ። ሞክር፣ ትጋ፣ 100 ቀንም ለምነው ልጠብ፣ እቤት ያለውን ሰው ልጠብ። አባ ብሶይ እኮ ከጎረቤት ሂደው ሁሉ ነው ከመነኮሳት ኧረ እግር ልጠብ ባካችሁ ይላል። አንድ ቀን ሁሉም እምቢ አላቸውና ሲያዝኑ አንድ የኔ ቢጤ እንግዳ መጣ። ደስ ብሏቸው አስገብተው ተንከባክበው እግሩን ሲያጥቡ እግሩ ላይ ችንካር ምልክት አዩ። ድፍት አሉ። እንደዚያ ነው ወልደ እግዚአብሔር ይትሜሰል በእንግዳ ያለው ደረሰ፣ ተፈጸመ። እግሩን አጠቡት። ከዚያ ማዩን አዩት፣ እግሩ የታጠበበት የጌታችንን። ጌታዬ ልጠጣው አለ። ጠጣው። ከዚህ በኋላ እህል አትበላም፣ ይኸው ነው ምግብህ አለ። ከዚያ እንግዳ ሲጠፋ ይጸልያሉ፣ ጌታ ይመጣል። እና አንድ ጊዜ ደቀ መዝሙራቸውን ከዚያ ውሃ ጠጣ አሉት። ከጌታ እግር እጣቢ እግሩ ከታጠበበት ከክቡር ውሃ እምቢ አለ። እዚያ በኋላ የሆነውን ነገር ስንክሳር ላይ አንብቡት። በኋላ ግን በዚያ አካባቢ ተሰማና አባታችን ብሶይ አቤት፣ ጌታ ክርስቶስ ወደ እርሶ ይመጣል አሉ። አይደለም እንዳያሉ ውሸት እንዳይሆንባቸው፣ አዎ አሉ። እባክዎ ያሳዩ፣ እንደዚህ ዘመን ሰው ማለት ነው። እባክዎ ያሳዩ። ደህና ዋላችሁ። መድኃኔዓለም ለማየት ትፈልጋላችሁ? ሰው ውደዱ፣ ምጽዋት ስጡ፣ እግር እጠቡ። ይመጣል መድኃኔዓለም አንድ ቀን። ምን ታውቃለህ? አንድ ቀን መጥቶ ቅዱስ አስከናፍር እግር ሲያጥብ ኖረ ኖረና አንድ ቀንስ ወጣ ቢል 13 ሰው አየ። ሽፍቶች እኮ ናቸው ሌቦች የነበሩ። ኋላ ምን አለ? አይ ጌታዬ፣ ይኸው ተስፋ ነበረኝ መጣ። ይኸው ያው ብቻህን አይደለም 12 ደቀ መዛሙርትን ይዘህ ገብቶ ግጥም አድርጎ እግራቸውን አጥቦ 35 ዓመት አልጋ ተጣብቆ የሚኖር ልጅ አለው። ቢለቅበት አፈፍ ብሎ ብድግ። የሽፍታ እግር እጣቢ ያድናል ይመስላል። እሱ ያጠበ ሽፍቶችን አይደለም፣ መድኃኔ ዓለም ባለቤቱ መጥቶ ታጥቦለታል። አንድ ቀን የእሱን እግር ከማጠብ ይደረሳል። ላታየው ትችላለህ። ብቻ አንድ ነገር እወቅ፣ የማንኛውንም ሰው እግር ስታጥብ የባለቤቱን እግር እያጠብክ ነው። በትውፊት ታውቃላችሁ፣ መጽሐፍ ቅዱስ ላይ ያልተጻፈም እንጂ ቅዱስ ጴጥሮስ ጌታችን እግራቸውን አጠባቸው አይደለም? ሲጨርስ እኮ ቅዱስ ጴጥሮስ ጌታን ተከትሎ ልጠብ ብሎ እኮ አጥቦታል ይባላል። ስዕል አሳያችኋለሁ። እኛ ደብር ላይ ያለ አንድ ስዕል አለ እና በዚያ ምክንያት መምህራን አባቶች የጠየኳቸው ሁለት ስዕል ነው ያለ። አንደኛ ዘከመ ሐጸበ እግዚእነ እግረ አርዳኢሁ ይላል። ሁለተኛ ደግሞ ዘከመ ሐጸቦ ጴጥሮስ ለእግዚእነ ደግሞ ይላል። እና ያንን ጠይቂያቸው፣ አይ በኋላ ለምኖ ልክ ዮሐንስ ወልደ ነጎድጓድ ምኑን ለመነው? መታጠቂያውን አይደለም። ቅዱስ ጴጥሮስ ደግሞ ጌታችንን እግሩን አጥቦታል ይባላል። እና እንዲህ ያለ ማዕረግ ይገኛል። እና ኋላ አሳየነ ብለው ሲሉ እሺ ብሎ አሉ። ጌታችን ለመኑት። እሺ አንተ ካልከኝ ልገለጥላቸው፣ ከተራራው ጫፍ ይምጡ በጠዋት አላቸው። በጠዋት ሰንበት ነበረ። ሲሯሯጡ ከመንገድ አንድ ሽማግሌ ነዳይ ያገኛሉ መነኮሳቱ። ወዴት እየሄዳችሁ ነው? ባለቤቱ ክርስቶስ ከላይ ሊገለጥ ነው። ኧረ ውሰዱኝ እኔን። ኧረ ወይ አንደኛ ለመድረስ አይደል? ደህና ዋላችሁ። አንደኛ ተራራው ጫፍ ለመድረስ መጨረሻ ሽማግሌው አባ ብሶይ ያን ጊዜ 90 ዓመት ነበሩ፣ አርጅተዋል። ሲሄዱ አገኙት። አባቴ እባክዎ ይሸከሙኝ፣ ልዩ ውሰዱኝ ነው እና እሺ ብለው ተሸክመው ሲሄዱ መክበድ የቆየ መክበድ የቆየ መክበድ፣ ኋላ እግሩ ሲዘረጋ ቢያዩት ችንካሩ ከላይ ሆኖ ቃል ኪዳን ሰጣቸው። ሁልጊዜ ስዕላቸው እሱ አይደል ይሳቸው ለእነሱም ማለት ታያቸው። ይኸው ባልንጀራቸው ስለማይወዱ ነው። ማየት እኮ አይተውኛል አላወቁኝም እንጂ ማን እንደሆንኩ ናቸው። ያን ቀን አባታችን አባ ሚሳኤል ነዳይ፣ አቤሮን አቶም፣ ቢማ በላን የሚባሉ ቅዱሳን ዓመታዊ በዓላቸው ነበር። አባ ባሞን፣ አባ ባውማ ነው እንጂ አባ አሞንና አባ ስምዖን አረጋውያን መነኮሳት ናቸው። ዛሬ ጻድቁ አባ ህልያን፣ ሰማዕቱ ቅዱስ ቴዎድሮስ ታዋድሮስ፣ እንደዚሁም ከእሱ ጋር ሰማዕትነት የተቀበሉ የቆጵሮስ ሰዎች ሁለቱ መኳንንት ሉኪያኖስ እና ድግናኔዎስ ዛሬ አቡነ እስትንፋሰ ክርስቶስ የኢትዮጵያን ሕዝብ እንዲምርላቸው ቃል ኪዳን የተቀበሉበት ቀን ነው። የሁሉንም በረከት እግዚአብሔር ያሳድርብን። ነገ የሐዋርያ በዓል ነው። ቅዱስ ናትናኤል ዓመታዊ በዓሉ ነው። ነገ ከኢትዮጵያውያን ጻድቃን የደብረ ወገጉ አቡነ ሳሙኤል ልደታቸው ነው። ታላቁ አባ ብስንዳ ግብፃዊ ገዳማዊ ናቸው እና አባ ከላዲያኖስ ዓመታዊ በዓላቸው። በ11 ከገዳማውያን ታላላቅ ቅዱሳን በዜና አበው ስማቸው ከፍ ብሎ ከተጠቀሱት አንዱ የገዳመ አስቄጥሱ በኋላ በፍልስጤም የተጋደሉት አባ ኢሳይያስ ገዳማዊ፣ ዮሐንስ ስምዖን የሚባሉ ቅዱሳን ጻድቃንና ሰማዕታት አሉ። በ12 ቅዱስ ሚካኤል ዓመታዊ በዓሉ ነው። ምክንያቱም 12ቱም በዓል ዓመታዊ ስለሆነ ከሰናክሬም ማነው ሰናክሬምን ያጠፋበት ሕዝቅያስን የረዳበት ነው። ሰማዕቱ ቅዱስ አባ ሆር የእናታችን ቅድስት ምህራኤል ወንድሟ፣ ትንሽ ወንድሟ። እንደዚሁም በቤተክርስቲያን ታሪክ ቅዱስ ባስልዮስን የምታውቁት ከሆነ የእሱ ትልቅ እህቱ ቅድስት ማቅሪና ወይም ቅድስት መቅሪና ዓመታዊ የዕረፍት በዓሏ ነው። በ13 ታላቁ ቅዱስ ብስንድዮስ እና ሰማዕቱ አባ አሞን፣ በ14 ታላቁ ቅዱስ መቃርስ የመነኮሳት አለቃ፣ እንደዚሁም ሰማዕቱ አብሮኮሮኒዮስ አባ አሞኒዮስ፣ በ15 ስም አጠራሩ የከበረ ጣዕመ ዜናው ያማረ ቅዱሱ ሊቅ ኤፍሬም ሶርያዊ፣ ብርሃናተ ዓለም ጴጥሮስ ጳውሎስ እና ቅዱስ ቂርቆስ የዚያን ቀን ዓመታዊ በዓላቸው። በ16 ነው የዛሬ ሳምንት የምንገናኝ። አዎ፣ በ16 ታላቁ ሊቅ ማን ነው? ታላቁ ጻድቅ ቅዱስ ዮሐንስ ወንጌሉ ዘወርቅ እና ሊቀ ሰማዕታት ቅዱስ ጊዮርጊስ ፍልሰቱ ነው። ነገር የቅዱስ ጊዮርጊስ ፍልሰቱ ሁለት ጊዜ ነው። ወደ ልዳ፣ ከልዳ ደግሞ ወደ ልዳ ነሐሴ 16 ነው። ከልዳ ወደ ምስር ወደ ግብፅ እንደገና የወረደበት ደግሞ መቼ ነው? ሐምሌ 16 ነው። ከዚያ ደግሞ ተረፈ አጽሙ ደግሞ ወደኛ መጥቶልናል ማለት ነው። እግዚአብሔር አምላካችን ሁላችን የዚያ ሰዎች ይበለን፣ የዚያ ሰዎች ይበለን። ለምስጋና እንነሳ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ በመዳግም ምጽአቱ ኢያስተኀፍረነ፣ በሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ወአኮቴተ ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ ዐቀበት ሎቱ። ቁልቁለት ለወረዱ፣ ርጥብ ለጢሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም። ሰላም ለኪ ለንሰግድ ለኪ ማርያም ያስተራ ማርያም ይትማኅፀን ለኪ በእንተ አምላክኪ ኢያቄም ወልድኪ ማኅበረነ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተአምሪሁ እግዚአብሔር ይትሐሠይ መንፈሴ በአምላኪየ ወመድኃኒየ። እስመ ርእየ ሕማመ አመቱ ናሁ ይእዜሰ ያስተፈሥሑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊናሆሙ። ወነሠቶሙ ለአሕዛብ በረከቶሙ ወአሕየዎሙ ለሕዙናን አጽገቦሙ በረከቱ ለርኁባን ፈነወ ዕራቆሙ ለብዑላን። ተወክፎ ለእስራኤል ወዘክረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድሰነ ርትዐነ እማእሰረ ሰይጣን እሙኒ ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ማሕሌተ ሥላሴ ወጸወንየ ሥላሴ በስመ ሥላሴ ቀጠቅጥ ከይሴ ለአኀቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ በክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። እንደ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ።
ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አጭር መልእክት ብቻ አለች። እሑድ እሑድ እዚሁ ሰንበት ትምህርት ቤት በየኔታ ዘካርያስ ነገረ ክርስቶስ ትምህርት ተከታታይ አለና እዚህ ሰንበት ትምህርት ቤት እዚሁ እሑድ እሑድ ከ9 ሰዓት ጀምሮ እስከ 11 ሰዓት ስላለ መደበኛ የሰንበት ትምህርት ቤት መርሃ ግብር ጋር እሱ እንድትሳተፉ ሰንበት ትምህርት ቤቱ አደራ ይላል። ነገረ ክርስቶስ ተከታታይ ትምህርት ጊዜው ከባድ ስለሆነ ብትማሩ ብንማር ጥሩ ነው። እንደዚህ ወጥ ትምህርት ሲገኝ ማለት ነው። ዛሬ በጣም አስመሽቻችኋለሁኝ። ግድ የለም ሳምንት እናስተካክላለን። እንዲያው ልበል ነው እንጂ እኮ በየመንገዱ ውስጥ ትንከላወሱ የምታመሹ፣ ግን አንዳንድ ጨዋ አለ በጊዜ የሚገባ ለእነሱ እንጂ ትንከላወቅ ምናምን እያላችሁ የመከረኛ ሰውዬው መብራቱን አብርቶላችኋል። እግዚአብሔር ይስጠው ልቡን ማለት ነው። በሰላም አስጀምሮ በሰላም ያስፈጸመን ቸሩ መድኃኔዓለም እንቅፋት ሳይመታን ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይ አሜን። እንዳይመሽባችሁ ያው መዝሙራችንን እንዘምራለን። ጸጋ